ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ የዛሬ ነሐሴ 29 2016 የውጭ ምንዛሪ ተመኖችን ስንመለከት የኢትዮጵያ ንግድ ባንክ ዛሬ ላይም ጭማሪ በማድረግ አንድን የአሜሪካን ዶላር በ106 ብር ከ36 ሳንቲም እየገዛ በ118 ብር ከ06 ሳንቲም እየሸጠ ይገኛል። አቢሲኒያ ባንክም ዛሬ ላይ ከፍ ያለ ጭማሪ በማድረግ 107 ብር ከ54 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር እየገዛ 120 ብር ከ45 ሳንቲም በሆነ ዋጋ እሸጥላችኋለሁ እያለ ይገኛል። የኦሮሚያ ህብረት ስራ ባንክ በአንጻሩ ለአንድ የአሜሪካን ዶላር የሰጠውን የመሸጫ ዋጋ ዛሬ ላይ ቅናሽ በማድረግ አንድን የአሜሪካን ዶላር በ118 ብር ከ63 ሳንቲም እየሸጠ ይገኛል። ትላንት እንደምናስታውሰው ለአንድ የአሜሪካን ዶላር የሸጠው የመሸጫ ዋጋ 120 ብር ከ79 ሳንቲም እንደሆነ የምናስታውሰው ነው። ዛሬ ነሐሴ 29 2016 ላይ ከፍ ያለ የአንድ የአሜሪካን ዶላር የመግዣ ዋጋ የሰጡ ባንኮችን ስንመለከት ወጋገን ባንክ ዛሬ ሪከርዱን ሰብሯል። አንድን የአሜሪካን ዶላር በ115 ብር እገዛችኋለሁ እያለ ይገኛል። ባንኩ ይህንን ያደረገው አዲስ ዓመትን በማስመልከት ደንበኞች ከውጭ ሀገር የሚላክላቸውን ገንዘብ በባንኩ በኩል እንዲያስልኩ ወይም ደግሞ ወደ ባንኩ ሄደው እንዲመነዝሩ ለማበረታታት መሆኑንም ለማወቅ ችለናል። ከወጋገን ባንክ በመቀጠል ገዳ ባንክ አንድን የአሜሪካን ዶላር በ108 ብር ከ37 ሳንቲም በ cash እንደሚገዛ አስታውቋል። ብርሃን ባንክም እንዲሁ አንድን የአሜሪካን ዶላር በ108 ብር ከ07 ሳንቲም በ cash እንደሚገዛ አስታውቋል። የኦሮሚያ ህብረት ስራ ባንክ አንድን የአሜሪካን ዶላር እንዲሁ 107 ብር ከ84 ሳንቲም እገዛችኋለሁ እያለ ይገኛል። ዛሬ ላይ ከፍ ያለ የአንድ የአሜሪካን ዶላር የመሸጫ ዋጋ የሰጡ ባንኮችን ስንመለከት ጸደይ ባንክ 120 ብር ከ59 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር እሸጥላችኋለሁ እያለ ይገኛል። እናት ባንክም እንዲሁ አንድን የአሜሪካን ዶላር በ120 ብር ከ53 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር እሸጥላችኋለሁ እያለ ይገኛል። አቢሲኒያ ባንክም 120 ብር ከ45 ሳንቲም በሆነ ዋጋ አንድን የአሜሪካን ዶላር ግዙኝ እያለ ይገኛል። በመቀጠል ዘምዘም ባንክ አንድን የአሜሪካን ዶላር በ120 ብር ከ32 ሳንቲም እሸጥላችኋለሁ እያለ ይገኛል። እስካሁን ባገኘሁት መረጃ ለአንድ የአሜሪካን ዶላር የተሰጡ የመሸጫና የመግዣ ዋጋዎች ጠቅለል ባለመልኩ ይህንን ይመስላሉ። ሌሎች ከተለያዩ 24 ባንኮች ያሰባሰብኳቸውን የውጭ ምንዛሪ ተመኖች ደግሞ አብረን እንመልከት።